ሰላም ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው አጫጭር መረጃዎች ውስጥ በጉጉት ሲጠበቅ የነበረው የብልጽግና አጠቃላይ ጉባኤ ሊጀመር ነው። ይህ ስብሰባ በጉጉት እንዲጠበቅ ያደረገው ምንድን ነው የሚለውን መልስ ወደ እናንተ ይዤ መጥቻለሁ፣ የማሰማችሁ ይሆናል። የአዲስ አበባ ወጣቶች ከአዲስ አበባ ውጪ እየታሰሩ ይገኛል። ለምን የሚለውን አጣርተን መልሱን ይዘን መጥተናል። ይህንንም የማሰማችሁ ይሆናል። በሌላኛው መረጃ መንግስት በጅምላ አስሯቸዋል ያላቸውን አባላቶቹ እንዲፈቱና የህዝቡን የኑሮ ውድነት ጥያቄ እንዲመልስ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጠየቀ። ይህንንም መረጃ ይዤ መጥቻለሁ፣ የማሰማችሁ ይሆናል። በሌላ መረጃ የዓለምን ትኩረት ይዞ ያለው የሩሲያና የዩክሬን ጦርነት በጊዜ ካልተቋጨ የሚያስከትለው ቀውስ ከባድ መሆኑ እየተገለጸ ይገኛል። እነዚህንና ሌሎች መረጃዎችን ይዤ መጥቻለሁ፣ የማስደምጣችሁ ይሆናል። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትናና በአክብሮት እየጠየኩኝ የቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደወል ምልክቱን ተጭነው የእኛ ቤተሰብ ይሁኑ። አዳዲስና ታማኝ መረጃዎች ይደርሷችኋል። ወደ ዝርዝር መረጃዎቼ አለፍኩኝ። መንግስት በጅምላ አስሯቸዋል ያላቸውን አባላቶቹን እንዲፈታና የህዝቡን የኑሮ ውድነት ጥያቄዎችን እንዲመልስ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጠየቀ። ፓርቲው ከአድዋና የኢትዮ ሶማሊያ ጦርነት ድሎች መታሰቢያ ክብረ በዓላት ጋር በተያያዘ ብዙ አባላቶቹና የአዲስ አበባ ወጣቶች እየታሰሩ መሆኑን ገልጿል። በአድዋና ካራማራ ሳቢያ የተከሰሱት 34 የባልደራስ እስረኞችን ጨምሮ 46 የአዲስ አበባ ወጣቶች ታስረው ከሚገኙበት አዲስ አበባ ፖሊስ ኮሚሽን ከተማ ዳር ወደሚገኘው አባ ሳሙኤል መዘዋወራቸውን ባልደራስ ለእውነተኛ ዲሞክራሲ አስታወቀ። ይህ ፍጹም ያልተጠበቀና ሕገወጥ እርምጃ ነው ያለው ፓርቲው እስካሁን ባለው አሰራር ተጠርጣሪዎች መደበኛ የክስ ፋይል እስካልተከፈተባቸው ድረስ ወደ አባ ሳሙኤል እንደማይሄዱ ገልጿል። ተጠርጣሪዎች የምርመራ ጊዜያቸውን የሚያሳልፉት ጊዮርጊስ በሚገኘው የአዲስ አበባ ፖሊስ ኮሚሽን እስር ቤት ወይም በየወረዳው ባሉ የፖሊስ ጣቢያ እስር ቤቶች ነው። እርምጃው መንግስት በሕገ ወጥ እና በጉልበት አካሄድ እየገፋበት እንደሆነ ያመለክታል ሲልም ባልደራስ ገልጿል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባወጣው መግለጫ የፓርቲው አባላትና ሌሎች የአዲስ አበባ ነዋሪዎች ተጠርጥረው በተያዙበት ጉዳይ አራዳ ጊዮርጊስ የፌዴራል መጀመሪያ ደረጃ ፍርድ ቤት በ3 የጊዜ ቀጠሮ መዝገብ መቅረባቸውን አስታውቋል። ፖሊስ ለፍርድ ቤቱ ባቀረበው የጊዜ ቀጠሮ ጥያቄ ተጠርጣሪዎች በአድዋ በካራማራ ክብረ በዓል ላይ ሁከትና ብጥብጥ በማንሳት ሕዝብ በመንግስት ላይ እንዲያምጽ በማድረግ የመንግስት ባለስልጣናትን በመሳደብና በማዋረድ ተግባር ላይ ሲሰማሩ አግኝቻቸዋለሁ። እንዲሁም የተከለከለ ሰንደቅ ዓላማ በመያዝ በመንግስት ላይ አመፅ ለማነሳሳት ሞክረዋል። ስለሆነም በተጠርጣሪዎች ላይ ምርመራ እንዳደርግባቸው የ14 ቀን የጊዜ ቀጠሮ ይሰጠኝ ብሏል። የተከሳሾች ጠበቆች ባቀረቡት ክርክር ፍርድ ቤቱ ጉዳዩን ለማየት የስር ነገር ስልጣን የለውም፣ ጉዳዩን መታየት ካለበት የወንጀል ተግባሩ ተፈጸመ በተባለበት በልደታ ክፍለ ከተማ አጥቢያ ፍርድ ቤት ነው። በአንድ የወንጀል ጉዳይ ሁለት የጊዜ ቀጠሮ መዝገብ ልደታና አራዳ ክፍለ ከተማ ሊከፈት አይገባም። ፖሊስ 48 ሰዓት ካለፈ በኋላ ያቀረበው የጊዜ ቀጠሮ ጥያቄ ውድቅ ሊሆን ይገባል። ተጠርጣሪዎች ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን የተዛወሩት እስረኞችን ለመበቀል ሆን ብሎ ለማንገላታትና በረዥም ጊዜ ቀጠሮ ያለ አግባብ ለማጉላላት ነው ማለታቸው ተገልጿል። ጠበቆቹ አክለውም ተከሳሾቹ አምስተኛ ፖሊስ ጣቢያ ታስረው እያለ በአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ቀርበው የ3 ቀን የጊዜ ቀጠሮ ከተሰጣቸው በኋላ ፖሊስ በዕለቱ ለይግባኝ ሰሚ ችሎት የይግባኝ አቤቱታ ቢያቀርብም ችሎቱ የፖሊስን አቤቱታ ውድቅ በማድረግ በ3 ቀን ውስጥ አጣርቶ እንዲያቀርብ ትዕዛዝ በተሰጠበት ሁኔታ በተሰጠው ጊዜ ውስጥ የምርመራ ስራውን ሰርቶ ማቅረብ ሲገባው ይህንን ወደ ጎን በመተው ለፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት አዲስ የጊዜ ቀጠሮ መዝገብ ማስከፈቱ ተጠርጣሪዎቹ ለመበቀል ዓላማ እንደሆነ መረዳት ይቻላል ብለዋል። በተጨማሪም ፖሊስ በቀን የካቲት 23 የአድዋ በዓልና የካራማራ የድል በዓል ላይ ሁከትና ብጥብጥ ተፈጸመ ቢልም በዕለቱ የአዲስ አበባ ከተማ አስተዳደር በሰጠው መግለጫ በዓሉ በሰላም ተጠናቋል የሚል መግለጫ አውጥቶ እያለ መስተዳድሩ የማያውቀው ሁከትና ብጥብጥ እንደተፈጸመ ተደርጎ በፖሊስ የቀረበው ክርክር ውድቅ እንዲደረግ ተጠይቋል። እንዲሁም ፖሊስ ባቀረበው አቤቱታ የድል በዓላቱ በሚከበርበት ጊዜ የባለስልጣናት ስም ተነስቶ የስድብና ማዋረድ እንደተፈጸመ ቢያቀርብም ጉዳዩ በግል አቤቱታ አቅራቢነት የሚቀርብ ሆኖ ሳለ ባለስልጣናቱ ቀርበው ምርመራ እንዲጣራላቸው አቤቱታ ወይም ማመልከቻ ለፖሊስ ባላቀረቡበት ሁኔታ ፖሊስ በራሱ ተነሳሽነት ሊያጣራው የሚችል ባለመሆኑና ጊዜ ቀጠሮ የሚያስጠይቅ ባለመሆኑ የፖሊስ አቤቱታ ውድቅ እንዲደረግ ተጠይቋል። በተጨማሪም የተከለከለ ሰንደቅ ዓላማ ይዘው ወጥቷል በሚል ያቀረበውን በተመለከተም በአዋጅ ቁጥር 654/2001 መሰረት ጥፋተኛ ሆነው ቢገኙ እንኳን በገንዘብ አማራጭ የሚያስቀጣ ቀላል ጉዳይ በመሆኑ ተጨማሪ የምርመራ ጊዜ እንዲሰጠው ፖሊስ ያቀረበው አቤቱታ ከወንጀል መቅጫ ስነ ስርዓቱ ሕግ ዓላማና ግብ ያፈነገጠ በመሆኑ ተጨማሪ የጊዜ ቀጠሮ ሊሰጥ አይገባም ሲሉ ጠበቆቹ ተከራክረዋል። ፖሊስ አሰባሰብኳቸው ያላቸው የሰነድ፣ የሰውና የስልክ ማስረጃዎች ቀጠሮ ለመስጠት በቂ አይደሉም፣ የማያውቋቸው ምስክሮችና አባሪዎች ሊያሸሹብኝ ይችላሉ ያለውን ስማቸውን ጠቅሶ ያላወቅናቸው ስለሆነ ተገቢነት ያለው አይደለም ብለው ጠበቆች መከራከራቸውን ባልደራስ ገልጿል። ፍርድ ቤቱ በጠበቆቹ ክርክር ላይ ፖሊስ መልስ እንዲሰጥ ካደረጉ በኋላ ትዕዛዝ ለመስጠት ለመጋቢት 5 ቀን 2014 በ8 ሰዓት ቀጠሮ መስጠቱ ታውቋል። መንግስት ጥያቄዎችን የማይመልስ ከሆነ ሰላማዊ ሰልፍ ወደ መጥራትና ህዝባዊ እምቢተኝነት ወደ መሰሉ የሰላማዊ ትግል አማራጮች ሊያመራ እንደሚችል ፓርቲው ተናግሯል። ባልደራስ ሌሎች ተፎካካሪ የፖለቲካ ፓርቲዎች ተስፋ ቆርጠው ትግሉን ትተው ቤታቸው ተቀምጠዋል ሲልም ገልጿል። የብልጽግና አጠቃላይ አንደኛ ጉባኤ ሊጀመር ከመሆኑ ጋር ተያይዞ ሀገሪቱ አሁን ያለችበት መውደቅ ምክንያት እየሆነ ያለው የመሪዎች ክፍፍል፣ ብሔርተኝነትና በጋራ አለመስራት በዚህ ጉባኤ ላይ ይነሳል ተብሎ ይጠበቃል። በህዝብ እንደተመረጠ የሚናገረው ብልጽግና ጠቅላላ ጉባኤ አካሂዶ አያቅም። እናም በዚህ ጉባኤ ላይ ትልልቅ ሀሳቦችን በማንሳት መፍትሄ ለሀገር ያመጣል ተብሎ እየተጠበቀ ይገኛል። እኛም እየተከታተልን የምናቀርብላችሁ መሆኑን እየገለጽኩኝ ወደ ሌላ መረጃ ያለፍኩኝ። ሩሲያና ዩክሬን በቱርክ ያደረጉት ውይይት ካለ ስምምነት ተጠናቋል። በሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና በዩክሬን አቻቸው ዲሚትሮ ኩሌባ መካከል በቱርክ የተካሄደው ውይይት ያለ ስምምነት ተጠናቋል። ጦርነት ላይ ያሉት ዩክሬንና ሩሲያ በውጭ ጉዳይ ሚኒስትሮቻቸው አማካኝነት በቱርክ የሪዞርት ከተማ አንታሊያ ተገናኝተው ተወያይተዋል። ውይይቱ ግን አልተሳካም። በሌላ በኩል ቤላሩስ በሩሲያ ላይ የሚቃጣ የትኛውንም ጥቃት እንደምትመክትና እንደምትከላከል የሀገሪቱ ፕሬዝዳንት አስታውቀዋል። ፕሬዝዳንት አሌክሳንደር ሉካሼንኮ ለመከላከያ መስሪያ ቤታቸው የቤላሩስ ጦር ሩሲያ የሚሰነዘርባትን ጥቃት መከላከል እንደሚገባው መናገራቸውን የሀገሪቱ ዜና አገልግሎት ዘግቧል። የቤላሩስ ጦር ከዩክሬን በኩል የሚሰነዘር ሩሲያን የሚያጠቃ ኃይል መመከት እንደሚገባው ፕሬዝዳንቱ ለመከላከያ ኃላፊያቸው መናገራቸው ተዘግቧል። ከዚህ ጋር ተያይዞ ሩሲያ ወደ አሜሪካና አውሮፓ በምትልካቸው ምርቶች ላይ ማዕቀብ ጣለች። ሞስኮ በምዕራባውያን ሀገራት ለተጣለባት ማዕቀብ አጸፋ ከ200 በላይ የተለያዩ አይነት ምርቶች ከሩሲያ ወደ ውጭ እንዳይላኩ እገዳ ጣለች። በዚህ የሩሲያ ማዕቀብ እርምጃ የቴሌኮም፣ የሕክምና፣ የግብርና፣ የኤሌክትሪክና የቴክኖሎጂ መሳሪያዎች ማዕቀብ ከተጣለባቸው ምርቶች መካከል የሚጠቀሱ ናቸው። በተጨማሪም ሩሲያ የሚጎዳ እርምጃ እየወሰዱ ባለቻቸው ሀገራት ላይ የእንጨት ምርቶች ሽያጭን አግዳለች። ይህ የሩሲያ እርምጃ የአውሮፓ ሕብረትና አሜሪካንን ጨምሮ ሌሎች 48 ሀገራትን የሚመለከት ነው። የሩሲያ ማዕቀብ ውሳኔ ከሀገሪቱ የሚላኩ ምርቶች ላይ እስካለንበት የፈረንጆች ዓመት ማብቂያ ድረስ እገዳ እንዲጣልባቸው አድርጓል። ሩሲያ ወደ ውጭ እንዳይላኩ ካገደቻቸው ምርቶች መካከል መኪኖች፣ የባቡር ፉርጎዎች፣ የዕቃ ማጓጓዣ ኮንቴነሮችና የኃይል ማመንጫ ተርባይኖች እንደሚገኙበት ታውቋል ሲል ቢቢሲ ዘግቧል። የተከበራችሁ አድማጭና ተመልካቾቻችን እስካሁን ስታደምጡት የነበረው መረጃ እነዚህ ነበሩ። በሌላ መረጃ እስክመለስ ድረስ ሰላም ዋሉ። መልካም ቀን።